በነፃ ቲክቶክ ላይ ተቆራርጦ ይመጣልኛል። በነፃ አየዋለሁ። ዩቱብ ላይ ሄጄ 40 ደቂቃ አንድ ሰዓት ቪዲዮሽን ልሰማሽ፣ ጊዜ ያላቸው recorder ኦች ይስሙሽ። ዋና ዋና ፍሬ ሀሳቡ ተቆርጦ ይመጣልኛል። ዩቱብ እንኳን አልሄድም እኔ። ጊዜ ያላችሁ ለሱ የእነዚህን ዲስኩር ለመስማት ዩቱብ ላይ መሄድ። አስበሽ አስበሻል ሳምሬ? እኔ ልሰማሽ ማለት ነው። እኔ ያንቺን ታሪክ ልሰማ ዩቱብ ላይ መሄድ፣ ዩቱብ ላይ ቁጭ ብዬ ምሰማሽ ተከፍሎኝ አልሄድም። ተከፍሎኝ የቤተሰብ ቅሌትን ልሰማ አልሄድም። የተቆረጠውን እኔ fast አድርጌ ሰማ ዳር አድርጌ ሰማዋለሁ። Because ፍሬ ሀሳቡ ምን ለማለት ፈልጋ ነው። ዛሬ ደግሞ ፋኒ ምን ላይ ሸና፣ ሶፋ ላይ ሸና፣ አልጋ ላይ ሸና። ውርደት፣ ክፋት፣ ጸያፎች፣ ታሳፍራላችሁ፣ ታሳፍራላችሁ። ለማንኛውም ሴቶች እዚህ ካለሽ ለምትወጂው ወንድ ምንም ብታረጊለት እንዳትጸጸች። ትዳር ሴት ስትኖሪ በጤናው ጊዜ ብቻ ሳይሆን በክፉ ጊዜም ነው። እኔ ምንም ነገር ማለት ትችላላችሁ። ለዘለዓለም ካለፍኩት relationship ማልመለሰው በታመምኩበት ጊዜ ስላልተደረሰልኝ ለዘላለም አልመለስም። ደጋግሜ አምርሬ ከፎቅ ራሴን ብወረውር ይሻለኛል ምለው፣ ምክንያቱም ሰው ስትታመሚ ጎረቤት እንኳን መጥቶ ያስታምምሻል። እንኳን የልጆች አባት። ደስ ነው። ሌላ ክፋት ምናምን ኖሮ አይደለም። በቃ አልቻለም፣ አልተመቸው። ስላልተመቸው it's okay። እኔም ደግሞ አይመቸኝም እና ግን ለወደፊቱ ህይወት ሲኖረኝ፣ ጌታ ኢየሱስ ሲፈቅድ ህይወት ሲኖረኝ I will have better life። እኔ ለምወደው ወንድ ሽንት መጥረግ ምንም ነው፣ ገንዘብ ምንም ነው፣ ህይወቴን እሰጣለሁ። ህይወቴን እሰጣለሁ። ለምትወጂው ወንድ ህይወትሽን፣ ገንዘብሽን አትቆጪ። ፍቅር ውድ ነው። ፍቅር ውድ ነገር ነው። ውድ ነገር ደግሞ ይጠበቃል፣ አያያዙም ይለያል እና ይህን ያህል ሽንት መጥረግ ትልቅ ነገር አይደለም። እኔ የምወደው ወንድ ሽባ ከሆነ ዳይፐሩን እየቀየርኩ እኖራለሁ። ሰው እኮ እንደዚህ አይቀጥልም፣ መታመም አለ። እኔ አሁን ለወደፊት አሁን ለምሳሌ ብታመም፣ መጥፎ በሽታ ቢይዘኝ፣ ካንሰር ቢይዘኝ የሚያስታምመኝ ወንድ ነው አይደል የምትፈልጊው? ሰው ካንሰር ቢይዘው እሱ ባልሽ ካንሰር ቢይዘው አያድርገው ለክፋ እንትንም ለማቅለል አይደለም። አሁን የሆነች ሴት ባሌ በካንሰር እየተሰቃየ ነው አለች እና ባሏን እያስታመመች ነው። እግዚአብሔር ይባርክሽ። መታመም የሁላችን ዕጣ ክፍል ነው በነገራችሁ ላይ ድንገት ካልሞታችሁ እና relationship ን ስታስቡት መታመምንም አስቡት። አሁን ማድረግ የምትችሉትን አለማድረግ፣ አሁን afford የምታረጊውን afford አለማድረግ። ህይወት ከፍም ትላለች ዝቅም ትላለች፣ ግን you stick together፣ በቃ አብረሽ ነው መሆን ያለብሽ። እና እኔ ሽንቱን ስለጠረኩኝ ለት ሽንኩርት ስለከተፍኩለት አይባልም። ወልደንላቸውም የተለዩናል አይደል እንዴ? አይባልም፣ አይባልም። ምንም ነው፣ ምንም ነው። ያሳፍራል። አሁን you guys are trying ጂጂ፣ I know። እኔ አላምንም። አሁን እንደተፋታችሁ ምናምን አላምንም።
ከተፋታችሁ ግን ይህን ያህል የሚሸጥ story አይደለም። የፋኒና የአንቺ ልጅ ታሪክ የሚገዛ አይደለም። ኢንተርኔት ላይ ተሽጦ ገንዘብ make የምታደርጉበት ታሪክ አይደለም። Normal normal። የቤተሰብን ግን ገመና መወራረድን normalize አታድርጉ። Worth ታደርጊያለሽ። ከ YouTube በላይ ነሽ ማንሽ ሳምሪ፣ ከ YouTube የምታገኙ ገንዘብ በላይ ነሽ። አንቺ የተከበርሽ ልጅ ነሽ። አንቺ የልጆች እናት ነሽ። የልጆችሽን አባት በማዋረድ ገንዘብ ከምትሰሪ ቢቀር ይሻላል። ገንዘቡ ቢቀር ይሻላል። ክፉም ቢሆን ማለት ነው። ክፉም ሰው ቢሆን እና ይሄን ያህል ሌሎች ሴቶች ምን እንበል? እንትን maybe legal marriage ላይኖራቸው ይችላል። ትዳር ከ3 ወር በላይ ከአንድ ሰው ጋር ከኖርክ ትዳር ነው ይሉታል በኢትዮጵያ ሕግ። በጀርመን አላውቅም፣ በአሜሪካ ግን ትዳር አይደለም። ትታመማለህ እኮ። ህይወት በነገራችሁ ላይ በሰከንድ ውስጥ ይቀየራል። ህይወት ኪያን ጥራው ኢሱ፣ ህይወት በሰከንድ ውስጥ ይቀየራል። ዛሬ ከቆምሽ ዊልቸር ላይ ትቀመጪ ትችያለሽ። ህይወት በሰከንድ ውስጥ ይቀየራል። ፍቅርሽ ግን ለሰው አይቀየርም። በእውነት ፍቅርሽን keep አድርጊ። ፍቅር ውድ ነገር ነው። የምትወጂውን ሰው ደግሞ ጠብቂ። Because ድንገት ልታጪው ትችያለሽ። ድንገት ልታጪው ትችያለሽ። እኔ አሁን እንደዚህ ቁጭ ብዬ እንደዚህ ሳስባቸው Sorry፣ ቁጭ ብዬ ሳስባቸው ጥጋባቸው ነው የሚታይ።
Power off.
Because life እንደዚህ ቀላል ነገር አይደለም። Life አንዳንዴ ዘንባብሽ ብታዩ አንዳንዴ ጥሩ ነው። ሳምሪ፣ life ዘንባብሽ ብታዩ ጥሩ ነው። እኔ እንደዚህ ሴት ነበርኩኝ ቆይታለሁ። ቆይ አንዴ። እቺ ነበርኩኝ እኔ። እቺ ነበርኩኝ at some point of my life። አሁን ሳምሪ እንዲህ ብትሆኚ ምን ይውጥሻል? ይህ በህይወትሽ ቢያጋጥምሽ ምን ይውጥሻል? ይሄ ነገር በህይወትሽ ቢመጣ ምን ይውጥሻል? ዊልቸር ላይ ቁጭ ብለሽ ሁለት ልጅ እያጠባሽ 3.5 ደግሞ ሌላ ልጅ አለ፣ ህይወት አለ። ይሄ በህይወትሽ ቢመጣ ሳምሪ ምን ይውጥሻል? አሁን እኔ ያንቺን ህመም እያሳነስኩኝ እኔ ህመም ይበልጣል አይደለም። እንዲህ በነበርኩበት ጊዜ ጸያፏ እናትሽ፣ ክፋቷ እናትሽ፣ ነውሯ እናትሽ ስትሰድበኝ ነው። እንዲህ በነበርኩበት ሰዓት ማለት ነው። ጂጂ ኪያ ስትሰድበኝ ነበረ ከሴቶች ጋር ተደራጅታ። የዛን ጊዜ ተሳስቼ hint ሰጠኋቸው፣ አሞኛል፣ አሞኛል፣ ምን እንደሆንኩ አልተናገርኩም። መታመሜን ተናገርኩኝ። ላይ ሰው አያውቅም በምን ውስጥ እንዳለው። እንዲህ ብዬ ሳወራ ካንሰር ያዛት ብሎ ሲስቁብኝ ነበር። ከጫልቱ ጋር ሆነሽ ይከብታለች ካንሰር ያዛት ብለው ሲስቁብኝ ነበር። ይቅር እንደዛ ማለት ማችም ተብያለሁ። እና የስድብ ውርጅብኝ እናትሽ የምትናገራቸው ክፋት፣ ነውር፣ እንዲህ የሆንሽው አጥፍተሽ ነው ብላኝ ነበረ ጂጂ። እንደዚህ የሆንሽው it's because of you ስትለኝ ነበር። በእኔ ጥፋት እንደዚህ የሆንኩት በእኔ ጥፋት፣ እኔም blame ስታረጊ ነበር። እሱ አንቺ የቀነኒን ሞት ይዛችሁ ሴት ልጅ ተጎዳች ብላችሁ የመጣችሁት ዩቲዩብ ልትሰሩ ነው። ዩቲዩብ ልትሰሩ ነው። ገንዘብ ልትሰሩ። I took it easy። እኔ ተናድጄ ምናምን አለ ማውራው። በነገራችሁ ላይ እኔ በጣም ሌላ dimension ላይ ነው ያለሁት ጭንቅላቴ ምናምን። ግን ዩቲዩብ ለመስራት የሞተችን ልጅ እንደ መርኩዝ ይዛችሁ፣ የሞተችን ልጅ ቀነኒን ይዛችሁ ነው የተጠቀማችሁባት። ልጄ ተጎዳች ብለሽ የመጣሽው የቀነኒን ሞት በመጠቀም። የቀነኒን ሞት ተጠቅመሽበታል። በ profile ሏ ገንዘብ እርዱ ስትይ ሰምቼሽ አላውቅም። ለቀነኒ እናት፣ ለሳምሪ ግን gift ስጧት ያለሽ እናንተ አሁንም ዩቱብ ለመነገር ነው። ውሸታችሁ ተጠምጥሞ አንቋችኋል። እላይሽ ላይ ውሸትሽ ተጠምጥሞ እንቅ አድርጎሻል። መግቢያ አታችኋል። ነገ ሌላ ውሸት ምን ብዬ ገንዘብ ልስራ ነው። እኔ ብችሉ ኢትዮጵያውያን ለእነዚህ ሴቶች platform በመስጠት ነውርን እንዲስፋፋ አታድርጉ። እነዚህ ሴቶች ነውር ጌጣቸው ናቸው። በነውር የከበሩ፣ ነውርን የለም የእናትን ውርደት፣ ቤተሰብ ውርደት፣ በቤተሰብ መሀል የሚደረግ ግብረ ስጋ ግንኙነትን በማበረታታት ማህበረሰባችንን social fabric ኣችንን የሚያበላሹ ቤተሰብ ናቸው። Whole family ለዩቱብ ብለው በዘር ስትሰዳደብ ነበር። አሁን ደግሞ ለዩቱብ ብሎ ባልና ሚስት ሊሰዳደቡ ነው። ሰው ደንዝዟል፣ ደብሯቸዋል፣ እረዳቸዋለሁ። I know ህይወትም ራሱ stress ያደርጋል ምናምን፣ ግን የምትሰሙት ነው የሚሰራችሁ። ጂጂ ኪያ ቁጭ ብለሽ የምትሰሚ ከሆነ አንቺ ጂጂ ኪያ ነው የምትሆኝ። Because ጆሮሽ መልካም ነገር ነው መስማት ያለበት። ዓይንሽ እንኳን የሚያየውን ይመርጣል። መልካም ነገር ነው ማየት ያለበት። ስለዚህ እኔ አላቅላችሁም፣ ልምከራችሁም አልልም፣ ግን ምረጡለት። ለጆሮአችሁ የምትሰሙትን ምረጡለት። ለዓይንሽ ቆሻሻ ነገር እንደማታይ ሁሉ ምረጭለት። ምን አይነት ሰውን ነው የሚያየው? ክፋትን የምታይ ከሆነ፣ ነውርን፣ ጸያፍን ሰው የምታይ ከሆነ ጸያፍ ነሽ የምትሆኚው አንቺ ራስሽ። ጸያፍ ነገርን ትለማመጂዋለሽ። ጂጂ የማህበረሰባችን ጸያፍ ናት፣ ነውራችን ናት፣ ነውር ናት። የሰው ልጅ ክፋት ሲሆን ጂጂ ነው፣ ነውር ሲሆን አንቺ ነው። ጸያፍ in and out ጸያፍ አንቺ ነሽ። የኔ ገላ ሰውነቴ ነው አይደል ያልሽው? ሰውነቱ ወፍሮ ምናምን እየከሳው ይከሳል። አንቺም ወፍረሽ ከስተሻል። እኔ ከወለድኩ ገና 2 ዓመቴ ነው። ወፍረሽ አንቺም ከስንሻል። እኔም ማልከሳበት ምንም ምክንያት የለም። እከሳል። ህሊናዬ ግን the same ነው። ጨዋነቴን አንቺም አትክጂም። ጨዋነቴን ማንም ነው የሚነግረኝ። ማንም የሚናገረው ባለጌ እንዳልሆንኩኝ ጠላቶቼ ይመሰክሩልኛል። ጠላቶቼ ከአንደበቴ እንደዚህ አይነት ነገር እሷ እንደዚህ የምትል አይደለችም። ጠላቶቼ ነው የሚመሰክሩልኝ ቲክቶክ ላይ። ስለዚህ ሰውነት ይከሳል። ልብስ ላልሽው በጨርቅ የሰው ልጅ value አይለካም፣ አይለካም። የሰው ልጅ በጨርቅ አይለካም። አንቺ Michael Kors ምናምን የምትያቸውን brand ኦች መልበስ እችላለሁ። እኔ ብረት ተሸካሚ አይደለሁም፣ አልወድም። ልብስ ደግሞ ለአሜሪካ ልብስ ለልብስ ደግሞ ዋናው ህሊናው ነው፣ ስነ ምግባሩ ነው፣ ጨዋነቱ ነው። ጨዋነት ይሄ ነው። እኔ ነው በምንም ስለማታገኘኝ በላች፣ ወፈረች፣ ልጆቿን ኢትዮጵያ ላከች። ልጆቼ በነገርሽ ላይ እኔ አሜሪካን ሀገር ከምሰጣቸው ህይወት በላይ ኢትዮጵያ አላቸው። በጣም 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 I'm so happy ልጆቼ ኢትዮጵያ በመሆናቸው አሁንም እነግራችሁ በጣም ደስተኛ ነኝ። Better ህይወት አላቸው። እዚህ ሀገር ብቻዬን take care ሳረጋቸው 10 ሰዓት 11 ሰዓት ትምህርት ቤት ነበረ የሚውሉት። አሁን ግን 6 ሰዓት ብቻ ነው ትምህርት ቤት የሚውሉት። The rest they will have social life፣ ቤት ነው የሚውሉት። They have good ህይወት፣ መልካም ህይወት ልጆች ያላቸው። ስለዚህ ምን worry ማድረግበት ነገር የለም። ደስተኛ ነኝ። ትልቅ decision ነው decide ያደረኩት። ስለዚህ ይህንን ነው። ለማንኛውም ጥሩ እናት መሆን ነው የሰደብሽ በልጆች እና ሰልችታችሁኛል። እኔ ጂጂ ስላንቺ ማውራት አልፈልግም። ትሰለቻለሽ። ዮናስ ሙሉ ለመጣ ወይስ ጠፋ? ዮኒ ማኛ አለ ወይስ ጠፋ? ሰላም ልሻል። ሰላም አለ። ዮናስ ሙሉ ነው ወይስ ሀዘን ላይ ነው?
ነበር።